የግጥሜ ርዕስ ጸጋ አትሽጡ። ጌታ ሰጥቶን ነበር ጸጋውን በነፃ፣ ከምሕረቱ ብዛት ያውም ሳንነጻ፣ ምንም ሳንከፍልበት አድሎናል ጸጋ፣ እኛ ነገድንበት ጠየቅንበት ዋጋ። ቢዝነስ ተኮር ሆኗል ዝማሬው ስብከቱ፣ ዳጎስ ያለ ገንዘብ ላለው ነው ጸሎቱ። የሞባይል ቀፎ ለገዛ አምባሳደር ትንቢት ይሸለማል የለም መደራደር። የሰማርያው ጠንቋይ ሲሞን የተባለው ብር የሚያገኝበት ብልሃት ነበረው። ለሰማርያ ሰዎች እየጠነቆለ ብሩን ሰበሰበ፣ ሀብቱንም ቆለለ። ወዲያው ደግሞ መስሎ በወንጌል የዳነ ከፊልጶስ ጋር ስሙ እጅግ ገነነ። ለካስ ከልቡ አይደል ሲሞን መለወጡ፣ ገና አልተቀየረም አመለካከቱ። በነ ጴጥሮስ ሕይወት ሲገለጽ ጸጋው እንደነሱ መሆን እጅግ አማረው። የሚገኝ መስሎታል በገንዘብ ስጦታ ሊቸረችርበት ተቀምጦ አንድ ቦታ። ጴጥሮስ ግን ገሰጸው በልቡ ክፋት እንዳለ ስላየው በአመፅ እስራት። ብር ከአንተ ጋር እልም ብሎ ይጥፋ፣ ጸጋውን በገንዘብ ላታገኝ አትልፋ። እንዲህ እያሉ ነው ያገለገሉት ጸጋውን ከመሸጥ የተቆጠቡት። ዛሬም በዚህ ዘመን ጸጋ የሚሸጡ ክትፎ ላበላቸው ትንቢት የሚያመጡ መቅደሱን ሞልተዋል። የሲሞን ወንድሞች በብር የሰከሩ ነንባይ አገልጋዮች አእምሯቸው ሁሉ በገንዘብ ተይዟል። ሕይወታቸው ሲታይ እጅጉን ደንዝዟል። በጸጋው ነግደው መኪና ገዝተዋል፣ ልብስ ቀያይረዋል፣ ፎቅም ገንብተዋል። ጌታ የሰጣቸው ጸጋውን በነፃ እነርሱ ነግደው ሰሩበታ ሕንፃ። ልባቸው በንዋይ ሲዋልል ይውላል። ይሄ ልክፍት እንጂ ሌላ ምን ይባላል? ስለዚህ እናንተ ጸጋ አትሽጡ፣ ካልሆነ ይሻላል አርፎ መቀመጡ።